بسم الله الرحمن الرحيم.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
التوحيد دعوة الرسل عليهم الصلاة والسلام.
دعوة الرسل عليهم الصلاة والسلام.
በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር። የት ነው የሚጮኸው? እባሮቹ በር። ወደ ማን ነበር የሚጮኸው? ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ይላል።
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
እስከ ዛሬ ሲለምነው የነበረውን ዝንግት ይልና መለስ ብሎ እንደገና ለአላህ አጋር ያደርግለታል። አየሰው ነገር እሪ ብሎ ሌሊት ተነስቶ ያ አላህ ብሎ ችግሩን ሲገልጽለት ንጉሶች ገላገሉኝ ይላል። ሸህ እየደረሱልኝ ጫልዬ አብዱልቃድር ጄላኒ የኔ አባት ኑር ሁሴን ሰጡኝ ይላል። ማን ችግሩን ፈቶለት? አላህ። ይህንን መንዙማ ብለህ እቤት ውስጥ የምታዳምጥ እተቂላ አላህን ፍራ። ሸሪዓ ጋር አገናኝ፣ እዲን ጋር አገናኝ፣ አንብብ፣ check አድርግ መጀመሪያ። አንተ ድምፁ ስለማረከህ ብቻ እቤት ውስጥ ይሄን ኮተት እንዳታስገባ። علم الغيب ተሱ ይጠየቅ ነበር።
قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون.
ስውር የሆነ ድብቅ ነገር ከአልይ ይጠየቅ ነበር።
وعنده مفاتح الغيب لا يعلمها إلا هو.
የሩቅ የስውር ቁልፉ መክፈቻው አላህ ዘንድ ብቻ ነው፣ ማንም አያውቅም። ወዐንደሁ እሱ ዘንድ ብቻ ነው መፋቲሁል ገይብ የሩቅ የስውር የድብቅ ነገር ማወቂያ ሚፍታሁ መክፈቻው እሱ ዘንድ ብቻ ነው። ላ ያዕለሙሃ ኢላ ሁ እሱ እንጂ ማንም አያውቀው። አልይ ገይብ አያውቁም ማለት የአልይን ክብር መንካት አይደለም። አልይን አልይ ነው ብለህ የራሱን ትክክለኛ እውነተኛ ባህሪውን ግለጽለት። ስውርን የሩቅን ከመጋረጃ ጀርባ ያለን ባውቅ ኖሮ በላቸው لاستكثرت من الخير ከመልካም ባበዛሁ ነበረ፣ وما مسني السوء መጥፎም ነገር ባልነካኝ ነበር በላቸው። إن أنا እኔ አይደለሁም በላቸው إلا بشير ونذير አስጠንቃቂ ብስራት ነጋሪ እንጂ ለሚያምኑ አካላቶች ይህን ማስረዳት እንጂ እኔ ሌላ አይደለሁም በላቸው። ገይብ ነብይ عليه الصلاة والسلام አያውቁም ማለት ነው። ነብዩ ያላወቁትን አልይ ገይብ ከሱ ይጠየቅ ነበር እንዴት ይባላል? ቁርአን ያለው ወዲህ ማዶ እነሱ ያሉት ወዳ ማዶ የተገናኘ በአንድ ቦይ እኮ እየፈሰሰ አይደለም እምነቱ ሐቢቢ። የእነዚህ ሰዎች አካሄድ እኮ ቁርአን በሚሄድበት ላይ እየሄዱ አይደለም። ነብዩ عليه الصلاة والسلام أشرف المرسلين أشرف القائمين إمام الصائمين إمام المجاهدين ኢማም ከመሆናቸው ጋር ነብዩ عليه الصلاة والسلام ገይብን እንደማያውቁ ቁርአን እያስረዳል። ነብዩ አላቅም በል እየተባሉ ምን አይነት ጭንቅላት ነው? ምን አይነት አረዳድ ነው? ምን አይነት ገለጻ ነው? ምን አይነት ጆሮ ነው ይሄን የሚያዳምጠው? አይሻ ባለቤታቸው በዝሙት አልታመችም? ታምታለች። ሐምዛ እንደሚገደል አውቀው ነበር። እሁድ ላይ እሳቸው ላይ አደጋ እንደሚደርስባቸው አውቀዋል? አላወቁም። አላህ ያሳወቃቸውን ብቻ ነው የሚያውቁት ነብዩ عليه الصلاة والسلام። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تسألون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله ከግጥሞች ውስጥ አነብላችኋለሁ። ከሚባሉ ግጥሞች እጅግ አስገራሚ አስደናቂ ከሆኑ ግጥሞች ለምሳሌ ከሚሰሩ ሽርኮች ከነቢይ ዓለይሂ ሰላቱ ወሰላም በተጨማሪ ለሌሎችም ይህ መንዙማ ነው የሚባለው። በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር፣ ቀልቤን ወደሳቸው አድርጌ ሰንዘር፣ አቤት ጮህኩባችሁ ጌቶቼ ድስቱር፣ ከሙስጠፋ ይዤ እስከ አቡል በሸር ይላል። እላይ ምንድን ነው የሚለው? በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር። የት ነው የሚጮኸው? እባሮቹ በር። ወደ ማን ነበር የሚጮኸው? ወደ አላህ። አላህ ስብሓነሁ ወተዓላ በቁርአን ውስጥ አስረድቶናል። ምን ብሏል አላህ? የቁሉ ላሁ ጀለ ወዐላ፣ ክብሩ የላቀው ጌታ አላህ ስብሓነሁ ወተዓላ እንዲህ ይላል።
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه، በጭንቅ ሆኖ ወይንም ደግሞ ጭንቅ የገባ ሰው ጭንቅ የመጣበት ሰው ሲጠራው መልስ የሚሰጠው ጌታ፣ إذا دعاه ሲለምነው መልስ የሚሰጥ ጌታ፣ ويكشف السوء መጥፎን ነገር የሚገላግል ጌታ እሱ ይበልጣል ወይንስ የእናንተ አማልክቶች? ويجعلكم خلفاء الأرض የምድር ላይ ምትክ የሚያደርጋችሁ ጌታ ይበልጣል ወይስ የእናንተ? ምንን የሚገላግል? أمن يجيب المضطر إذا دعاه، مضطر إذا دعاه፣ ችግረኛ ጭንቅ ጥብብ ያለው ሲጠራው መልስ የሚሰጠው ጌታ፣ ويكشف السوء መጥፎን ነገር የሚገልጠው የሚገፈው ጌታ እሱ ይበልጣል ወይንስ የእናንተ ጣዖታት? ይሄ ጌታ አላህ ስብሓነሁ ወተዓላ ጭንቅን የሚያስለቅቀው ማን ብቻ ነው? አላህ። አላህ። እባክህ የሚባለው ማን ነው? አላህ። ድረስልኝ መባል ያለበት ማን ነው? አላህ። አላህ ስብሓነሁ ወተዓላ እንዲህ ይላል በሌላም አንቀጽ፣ أإله مع الله፣ ለመሆኑ ከሱ ጋር ሌላ አምላክ አለን? قليلا ما تذكرون፣ የምታስታውሱት በጣም ትንሽ ነው፣ ጥቂት ነው የምታስታውሱት፣ ጥቂትም አታስታውሱ፣ ጥቂት። በሌላም አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣
وإذا مس الإنسان ضر دعا ربه منيبا إليه ثم إذا خوله نعمة منه نسي ما كان يدعو إليه من قبل وجعل لله أندادا ليضل عن سبيله قل تمتع بكفرك قليلا إنك من أصحاب النار.
وإذا مس الإنسان ሰውን ሲያጋጥመው ضر ጉዳት ነገር ሲደርስበት دعا ربه منيبا إليه ወደ ጌታው የተመለሰ ሆኖ ጌታዬ ሆይ ያ አላህ ይላል። እስከ ዛሬ አጭበርብሮ አተራምሶ ስንቱን ነገር አድርጎ ችግር ሲደርስበት ኦ ይላል። ሌሊት ተነስቶ ይጮሃል፣ ያለቅሳል። ዋይ እሪ ያዙ ይልቀቁኝ ይላል። በላ ሲደርስበት ሰው እንደዛ ነው። ثم إذا خوله نعمة منه ከሱ የሆነን ጸጋ ሲሰጠው አላህ نسي ما كان يدعو إليه እስከ ዛሬ ሲለምነው የነበረውን ዝንግት ይልና من قبل ማለት وجعل لله أندادا መለስ ብሎ እንደገና ለአላህ አጋር ያደርግለታል። አየሰው ነገር፣ አየሰው ነገር ጸጋ ሲሰጠው እሪ ብሎ ሌሊት ተነስቶ ያ አላህ ብሎ ችግሩን ሲገልጽለት አልሐምዱሊላህ ንጉሶች ገላገሉኝ ይላል። እየደረሱልኝ ጫልዬ አብዱልቃድር ጄላኒ የኔ አባት ኑር ሁሴን ሰጡኝ ይላል። ማን ሰጥቶት? አላህ። ማን ችግሩን ፈቶለት? አላህ። ማን ገላግሎት ከጭንቅ? አላህ። إنا لله وإنا إليه راجعون። وجعل لله أندادا ليضل عن سبيله قل تمتع بكفرك قليلا፣ ትንሽ በዚህ ክህደት ውስጥ ተጠቀም፣ ችግር የለም። إنك من أصحاب النار፣ አንተ የእሳት ጓድ ነህ እያለ ነው አላህ። እንደዚህ አይነት ሽርክ የሚሰራ ሰው አደገኛ ነው። اضطرار ሰውየው ምን አለ? በዝቶብኛልና አያሌ ነገር አቤት ብዬ ልጩህ እባሮቹ በር። ላኢላሃ ኢለላህ። ቀጠለ። ቀልቤን ወደሳቸው አድርጌ ዘወር፣ አቤት ጮህኩባችሁ ጌቶቼ ድስቱሩ ይላል። ራሱ ጩኸቱን የሞቱት ድስቱሮች አደነቁራቸዋለሁ ብሎ እንግዲህ ተመልከት ይህን ስጋት። ይሄ የሌለ አክብሮት ማለት ነው። የሌለ እንደ መስመር የሌለው ከሙስጠፋ ይዤ እስከ አቡል በሸር አንቢያም ሙርሰልም አንድ እንኳ ሳይቀር ኑቀባኑ ጀባም አኽያርም አንዋር ደሞ በቡደላም በሆኑት ችንካር በኢራቅም አሉ በሻምም በሚስር በመውሲልም ሙፍሪድም በመካ ምድር ጦይባም በከበበው በበቂዕ ዳር ዳር ዶሬሃል ሙስጠፋ ያጀበው አኽያር የነቢ ዓለይሂ ሰላቱ ወሰላምን ቀብር ምን ሊለው ዶሬ ለማን ሊያመቻች ይኸው የእንትናም የንጉሶችም ዶሬ አለ የነብዩ ዶሬ አለ ሊል ማለት ነው። የንጉሶችን ዶሬ፣ የጫሌን ዶሬ፣ የአማናምብይን ዶሬ፣ የዳንይን ዶሬ፣ የሸንክይን ዶሬ፣ የኑሩሴን ዶሬ፣ የበደውይ ዶሬ፣ የድሱቂ ዶሬህን የነቢዩን ዓለይሂ ሰላቱ ወሰላም መረጃ ሊያደርግ هذا الكذاب ይሄ ቀጣፊ ማለት ነው። ይሄን እየሰራ ያለው ወላሂ ይሄንን መንዙማ ብለህ እቤት ውስጥ የምታዳምጥ እተቂላ አላህን ፍራ። ወላሂ ሽርክ ውስጥ የሚያስገባ ገለጻ ነው። ይሄ በጣም እሸሪዓ ጋር አገናኝ፣ እዲን ጋር አገናኝ፣ አንብብ፣ check አድርግ መጀመሪያ። አንተ ድምፁ ስለማረከህ ብቻ እቤት ውስጥ ይሄን ኮተት እንዳታስገባ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ አላህ የነቢ ዓለይሂ ሰላቱ ወሰላም ቀብር ضሪህ አይደለም። ቀጣፊ ቀጠለ። እንደ አኢሻ አባት ያደጉ ሷቢር ሲፈላ የጠጣው የኢማንን ኸምር አፉን ግጥም አድርጎ ሳይነጋገር የተወደደለት ስራው ታላህ ጋር ثاني اثنين ያለው إذ هما في الغار። ቀጠለ አሁን ጉዴ ጉደኛው ደሞ አራተኛው አልዩል ሃይደር ነበር ለነቢ ማኖሪያ ሚስጥር ታማኝ ፊት ወዳዱ አይጠረጠር የልቡን ሳያረግ ፊቱን የማይዞር በሄደበት መልካ የማይደፈር ቀን በጀሃድ ውሎ በሶላት የሚያድር ጎኑን ሳያሳርፍ አንድ ቀን ምድር እምባ እንዳዘነበ እንደተሸበረ እምባ እንዳዘነበ እንደተሸበረ ነፍሱን ሳያስደሳ ወዳው ተሻገረ። ዒልመል ገይብ ተሱ ይጠየቅ ነበር። ምን ይጠየቅ ነበር? ዒልመል ገይብ ከሱ ስውር የሆነ ድብቅ ነገር ከአልይ ይጠየቅ ነበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ ይላል አላህ።
وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين.
የሩቅ የስውር ቁልፉ መክፈቻው አላህ ዘንድ ብቻ ነው። ማንም አያውቅም፣ እሱ እንጂ ማንም አያውቅም። ላ ያዕለሙሃ ኢላ ሁ፣ ምስጢርን እሱ እንጂ ማንም አያውቅም። አላህ Subhanahu Wa Ta'ala ራሱ አረፍተ ነገሩ እዚህ ቁርአን አንቀጽ ላይ አጠቃቀሱ በላግ አለበት ይላሉ። እንዴት? ወዐንደሁ هذا معمول مقدم አልፏል። ማዕሙል ነው፣ መጀመሪያ ነው የመጣው። ወዐንደሁ እሱ ዘንድ ብቻ ነው መፋቲሁል ገይብ የሩቅ የስውር የድብቅ ነገር ማወቂያ ሚፍታሁ መክፈቻው እሱ ዘንድ ብቻ ነው። ላ ያዕለሙሃ ኢላ ሁ እሱ እንጂ ማንም አያውቀው። ማን? አላህ Subhanahu Wa Ta'ala እንጂ። ይሄ ግን ገይብ ይናገሩ ነበር እያለ ነው አልይ። አልይ ገይብ አያውቁም ማለት የአልይን ክብር መንካት አይደለም። አልይን አልይ ነው ብለህ የራሱን ትክክለኛ እውነተኛ ባህሪውን ግለጽለት። ጀግና ነበር። የረሱል ዓለይሂ ሰላቱ ወሰላም ታላቅነት ታላቅ መግለጫ የሰጡት አንተ እኔ ዘንድ ሃሩን ሙሳ ዘንድ እንዳለው ደረጃ ብትሆን አያስደስትህምን አልይ ብለውታል ነብይ ዓለይሂ ሰላቱ ወሰላም። ነገር ግን ከኔ በኋላ ነብይ የለም እንጂ ይሄ ማዕረግ እኮ ነግረውታል ነብይ ዓለይሂ ሰላቱ ወሰላም ለዓልይ። አልይ ጀግናው አልይ ሹሂደ ለሁ ቢልጀና ጀነት የተመሰከረለት አልይ የሚበቃውን ተናገር። ለምንድን ነው የአላህን ባህሪ የምትሰጠው? ገይብ ማንም አያውቅም ስውር። ሌላም እንዲህ ይላል አላህ
عالم الغيب والشهادة وهو الحكيم الخبير።
የሩቅንም የቅርብንም አዋቂ ነው አላህ። وهو الحكيم الخبير እሱ ጥበበኛውና ስውርን ምስጢርን አዋቂ ነው ይላል አላህ Subhanahu Wa Ta'ala። ተመልከቱ እንግዲህ ጌታችን ያቀረበው ይሄ ነብዩ عليه الصلاة والسلام እንዲህ በል ተብለዋል።
ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون.
ولو كنت أعلم الغيب ስውርን የሩቅን ከመጋረጃ ጀርባ ያለን ባውቅ ኖሮ በላቸው لاستكثرت من الخير ከመልካም ባበዛሁ ነበረ وما مسني السوء መጥፎም ነገር ባልነካኝ ነበር በላቸው። إن أنا እኔ አይደለሁም በላቸው إلا بشير ونذير አስጠንቃቂ ብስራት ነጋሪ እንጂ لقوم يؤمنون ለሚያምኑ አካላቶች ይህን ማስረዳት እንጂ እኔ ሌላ አይደለሁም በላቸው። ስለዚህ ገይብ ባውቅ ኖሮ በላቸው። ባውቅ ኖሮ ገይብ ነብይ عليه الصلاة والسلام አያውቁም ማለት ነው። ነብዩ ያላወቁትን አልይ ገይብ ከሱ ይጠየቅ ነበር እንዴት ይባላል? إنا لله وإنا إليه راجعون። ቁርአን ያለው ወዲህ ማዶ እነሱ ያሉት ወዳ ማዶ የት ተገናኘ? በአንድ ቦይ እኮ እየፈሰሰ አይደለም እምነቱ ሀቢቢ። የእነዚህ ሰዎች አካሄድ እኮ ቁርአን በሚሄድበት ላይ እየሄዱ አይደለም። ነብዩ عليه الصلاة والسلام أشرف المرسلين أشرف القائمين إمام الصائمين إمام المجاهدين ኢማም ከመሆናቸው ጋር ነብዩ عليه الصلاة والسلام ገይብን እንደማያውቁ ቁርአን እያስረዳል ነው። ነብዩ ያላወቁትን አልይ እንዴት ነው የሚያውቀው? ነብዩ አላቅም በል እየተባሉ ምን አይነት ጭንቅላት ነው? ምን አይነት አረዳድ ነው? ምን አይነት ገለጻ ነው? ምን አይነት ጆሮ ነው ይሄን የሚያዳምጠው? ነብዩ عليه الصلاة والسلام አይሻ ባለቤታቸው በዝሙት አልታመችም? ታምታለች። ወህይ እስከሚመጣ ጠበቁ። አወቁት? አላወቁም። ሐምዛ እንደሚገደል አውቀው ነበር? አላወቁም። ነብዩ عليه الصلاة والسلام እሁድ ላይ እሳቸው ላይ አደጋ እንደሚደርስባቸው አውቀዋል? አላወቁም። ስንት ነብዩ عليه الصلاة والسلام የማያውቁት ነገር አለ። አላህ ያሳወቃቸውን ብቻ ነው የሚያውቁት ነብዩ عليه الصلاة والسلام። ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል በቁርአን
عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا.
عالم الغيب ስውር አዋቂ ነው አላህ። فلا يظهر على غيبه أحدا በሩቅ እውቀቱ ላይ በስውር በድብቅ እውቀቱ ላይ ማንንም በልጫ ያደርግለትም ለማንም አያሳውቅም አላህ። إلا من ارتضى من رسول ከመላእክተኛ እሱ ለወደደው ለመረጠው እንጂ ከመላእክተኛ ለነማን ለሙርሰሎች የሚያሳውቅበት ነገር አለ። ለምን ليستدلوا به على نبوتهم በነብይነታቸው ላይ ሙዕጂዛነት እንዲጠቀሙትና ነብይነታቸውን ለሰዎች ሊያስረዱበት ዘንድ ነብይ عليه الصلاة والسلام ለምሳሌ ወደፊት ሴቶች ይመጣሉ ብለዋል። ምን አይነት ሴቶች? ጸጉራቸውን እንደ ግመል ሻኛ የሚቆልሉ ይመጣሉ አሉ። ለብሰው ያለበሱ ሴቶች ይመጣሉ አሉ። በአይናቸው አይተዋቸው አይደለም በሶሐባ ዘመን ወደፊት አኺረት ዘመን ላይ ያለውን ትንቢት ሲናገሩ መላእክተኛው ነገር ግን አላህ አሳውቋቸው ነው። አላህ ያሳወቃቸውን ይናገራሉ ነብይ عليه الصلاة والسلام። ከዛ ውጭ ያለ ግን ገይብን ነብዩ عليه الصلاة والسلام እንኳ ሁሉን አያውቁም። እንዴት ማን ያውቃል ይባላል? እንዴት አልይ ያውቃል ይባላል? ሸህዬ እንዴት ይባላል? ይህንን ሌላ በደንብ አድርጋችሁ ያዙልኝ እና ሌላ ይሆናል። ሌላ ደግሞ ቀጠለ እዚሁ ግጥም ላይ ነፍስያ ጨብጣኝ በፈረስ በግር ተቀምጫለሁኝ እያየሁኝ በር በዘመን ያላችሁ ሳዳቶች አኽያር ቀኝ እጄን ጨብጡኝ ወድቄ እንዳልቀር ወድቄ እንዳልቀር። ወደ አላህ ብትሄድ ወድቀህ አትቀርም ነበር። አለበለዚያ መብያ እኮ ነው ይሄ። ይሄ መንዙማ ይሸጣል፣ ይቸበቸባል፣ ይበላል፣ ኑሮ ይቀየራል። ለምን ዘፋኝ ዘፈኑን ይሸጣል፣ ዘፋኝ ዘፈኑን ይሸጣል። ይሄ ደግሞ በዚህ በኩል ይሸጣል። ዘፈን የሚሸጥ ሰው እኮ ይሻላል መንዙማ ከሚሸጥ። ለምን በለኝ፣ ለምን በለኝ፣ ግንዛቤህን አስተካከል። ውይ ውይ ነብዩን ማወደስ ከዘፈን በታች እንዳትል በደንብ ተረዳ። አባባሌን በደንብ ተረዳ፣ እንዳትቆርጥ፣ እንዳትበጣጥስ በትክክል ተረዳኝ። ይሄ ሰው እያስተማረ ያለው ሽርክ ነው። ሙዚቃ ግን ሐራም ነው። ወደ ዝሙት ይገፋል ሙዚቃ፣ ወደ ሐራም ወደ ዝሙት። ይሄ ግን ወደ ሽርክ ነው የሚከተው ሰዎችን። ታዲያ ከዝሙትና ከሽርክ ማን ይበልጣል? ሽርክ።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ سبحانه وتعالى በሱ ማጋራትን ፈጽሞ አይምርም፣ ፈጽሞ አይምርም። ተውበት ያደረገ እንደሁ እንጂ፣ ተግባባን አይደል? ተውበት ያደረገ እንደሁ እንጂ ከዚህ ውጭ ያለውን አላህ سبحانه وتعالى በፍቃዱ የፈለገውን ከዚህ በታች ያለውን ወንጀል ዝሙት ምን እመሽዓ ስር ይገባል። አላህ ከሻ ይምራል፣ አልበለዛ ቀጥቶ ወደ ጀነት ይመልሰዋል ሰውየው። ሽርክ የፈጸመ ግን አደጋ ነው። ሽርክንና ሐራምን እንዴት አድርገን ነው የምናመጣጥነው? ይሄ በጣም ሽርክ እኮ ነው። እንግዲህ እጄን ምን አለ? ቀኝ እጄን ጨብጡኝ ወድቄ እንዳልቀር። እነሱ ናቸው ጨባጮቹ። إنا لله وإنا إليه راجعون። قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون። ማን ነው የሁሉም ነገር መንግስት በእጁ የሆነ? ማን ብቻ ነው? አላህ سبحانه وتعالى። እጅህን ይዞ ከጉድ ሊያወጣህ፣ ጭንቀትህን ሊገላገለህ፣ ዱዓህን ሊቀበለህ፣ ልጅ አጥተህ ከሆነ ሊሰጠህ፣ ሀብት አጥተህ ከሆነ ሊሰጠህ፣ ኑሮ አጥተህ ከሆነ ሊሰጠህ፣ ወደ ጌታህ ወደ አላህ سبحانه وتعالى ብቻና ብቻ ዙር። ይሄ ነው እጅህን ይዞ የሚያወጣህ ጌታችን አላህ سبحانه وتعالى ብቻና ብቻ ነው። قل من بيده ملكوت كل شيء የሁሉም ነገር መንግስት በማን እጅ ነው በላቸው። وهو يجير ሰዎችን ጥገኝነት የሚሰጥ፣ ولا يجار عليه በሱ ላይ መዳኛ ጥገኝነት ሊይዙበት ሊያመልጡትም አይቻል። እማንም ጋር ሂደህ አታመልጠውም። አላህ سبحانه وتعالى ዱንያ ላይ የፖለቲካ ጥያቄ ጠይቀህ ህዝብ ብትጣላ ሌላ ሀገር ሂደህ ልትናገር ትችላለህ። ከአላህ ግን ማምለጫ የለም። وهو يجير እሱ ያስጠጋል፣ ከማንም ያስጥልሃል፣ መጠጊያ ይሆናል አላህ። ولا يجار عليه በሱ ላይ ግን ኩፍር ሰርቶ አመፅ አምጾ ማንም የሚያስጥል የለም። ولا يجار عليه አላህ سبحانه وتعالى إن كنتم تعلمون። ማን ነው በላቸው። سيقولون الله سيقولون لله የአላህ ነው ይሉሃል። ሙሽሪኮች እኮ ናቸው። قل فأنى تسحرون ታዲያ ወዴት ትጣጠፋላችሁ? ወዴት ትቀለበሳላችሁ? እሱን ከመገዛት በላቸው። ስለዚህ ንግስና በማን እጅ ነው? እጅን የሚይዘው ማን ነው? አላህ። ጉዳይን የሚፈጽም ማን ነው? አላህ። አላህ سبحانه وتعالى ብቻና ብቻ ነው። ያዙልኝ ይሄን። አሁንም እቀጥላለሁ በዚሁ ላይ የግድ ነው ማስተማር አለብን። ሽሊላ ጌቶቼ አርሂቡ ዱስትር መቼም አለናንተ ሁሉም አያምር። እኔ ፈጠጥ ፈጠጥ ያለው ነው የምነግርህ፣ ገጠጥ ገጠጥ ያለው። ጌቶቼ አትለፉኝ አደቤም ባያምር አደበቢስ ቡልሃ እንደኔ ቢኖር። አዎ ቡልሃ ትክክለኛ ቡልሃ አልዋሽም። أقر بنفسه على نفسه በራሱ ላይ ለራሱ አምኗል። إنا لله وإنا إليه راجعون። አላህና ሰው ለእናንተ ይገባል ላጠፋ መማር ለእናንተ ይገባል ላጠፋ መማር። አልሐምዱሊላህ ይመስገን ገፋር ቀልቤን ያዙርልኝ ወደ እናንተ በር፣ ቀልቤን ያዞርልኝ ወደ እናንተ በር። እዛው ወደ አንተው አዙርልኝ አይልም። አየህ ከላይ ወደየት ሲሄድ ማለት ነው። إنا لله وإنا إليه راجعون። ያ አላህ በእናንተ የሸሸ ያገኛል ሹምሽር፣ በእናንተ የሸሸ ያገኛል ሹምሽር። ወደ እናንተ ዶሪህ የመጣ እናንተን የለመነ ለእናንተ አድሩስ ያጨሰ እናንተን የተጣራ መንግስትም ይሆናል፣ ጠቅላይ ሚኒስተርም ይሆናል፣ አገር ያስተዳድራል፣ ይነግሳል። ሹምሽርን ያገኛል አለ። በነማን? በሰዎች ዶሪህ በሚለው አላህ Subhanahu Wa Ta'ala ደግሞ በቁርአን እያለ ነው።
قل اللهم مالك الملك تؤتي الملك من تشاء تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير.
قل በል ሙሐመድ اللهم مالك الملك አንተ የስልጣን ባለቤት የሆንከው ጌታ አላህ ሆይ በል تؤتي الملك من تشاء አንተ ለፈለከው ስልጣንን ትሰጣለህ። አንተ ለፈለከው ስልጣንን ትሰጣለህ። ማን ነው ሰጪው? አላህ። وتنزع الملك ممن تشاء ከፈለከው ስልጣንን ትገፋለህ፣ ትወስዳለህ። وتعز من تشاء የፈለከውን ታከብራለህ፣ ታልቃለህ። وتذل من تشاء የፈለከውን ታዋርዳለህ። አንተ بيدك الخير ሁሉ መልካም ነገር ባንተ እጅ ነው።
إنك على كل شيء قدير፣ አንተ በሁሉም ነገር ላይ ቻይ ነህ በሌላቸዋል ነብዩን ዓለይሂ ሰላቱ ወሰላም። ስለዚህ ሙልክ በማን እጅ ነው? በአላህ። መስጠት በማን እጅ ነው? በአላህ። እሾሆቹ በር ነው እንደሚገኘው፣ ሹምሽር በእነሱ ነው እንደሚገኘው። አቅል ያለው ይሄንን ያዳምጣል። ነብዩን ዓለይሂ ሰላቱ ወሰላም የሚከተል፣ ቁርአንን የሚያዳምጥ፣ ቁርአንን የተረዳ፣ ቁርአንን የቀራ ሰው ይሄንን ይናገራል። عجيب إنا لله وإنا إليه راجعون። هذه مصيبة፣ የሚገርም ሙሲባ እኮ ነው። ሰዎች ትልቅነት ይመስላቸዋል። አንተን ሲያዩ ትልቅነት ይመስላቸዋል። ቁርአኑን ቢቀሩት ኖሮ ይደነግጡ ነበር። መሐመድ አወልን ይከፍትልሃል። በጣም የሚገርም ነው። ተከተሉ። እንዲህ ይላል። አሁን ነገሩ በጣም የሚገርም ነው። ይገኛል ሹምሽር አለ እናንተ ቤት ማለት ነው። የስልካችሁ ንባብ ይሰማ ጀመር፣ ስማችሁን ለማንሳት ቸግሮኝ ስኖር፣ አሁን አካበበኝ በሰማይ በምድር፣ ጨነቀኝ ጠበበኝ እንደምናገር። እንግዲህ አሰቃየው። ማን ቀደም ማን ቀደም ብሎ ማን ይተአኸር፣ ሁላችሁም መጣችሁብኝ እንደ የማንን ስም ላንሳው እኮ ነው። እኔን እኔን አለ። እንኳን መናቂቡ አብሮ ሊሰተር፣ ስም ስሙን ለማንሳት የሚያደናግር፣ አህለል በይቱ ሁላ ተዳር እስተዳር ሁሉም ባንድ ሆኖ ከሙስጠፋ ጋር ዛሬ ይድረሱልን ላገኘን ችጋር። ዛሬ ምን በሉልን? ደረሱልን። እንግዲህ አንበጣ መጥቷል ነው ወሎ ባንበጣ ተወራለች እባካችሁ የሚል እኮ አለ በዚህ ሰዓት። አንበጣ መጣሾች ወደ አላህ ከሚጮህ ይልቅ ወደ ዶሪ፣ አሁን ወደ ዶሪህ ነው የሚሄዱት። ወደ ዶሪህ፣ ወደ ወዳጃ፣ ወደ ጎበደን፣ ወደዚህ ነው ሰው አንበጣን ለመገላገል ማለት ነው። አላህ Subhanahu Wa Ta'ala አያነሳው በዚህ እጭድ ያደርገዋል እንጂ በዚህ አያነሳው። አላህ ተውባ ወደ አላህ መመለስ የመጣብንን በላ የሚያነሳው አላህ ብቻ ነው። ወደ አላህ መመለስ፣ ወደ ተውበት ማድረግ፣ ዒባዳ ላይ መጠንከር፣ ወደ መልካም ነገር መመለስ፣ ወደዚህ ነው ከማዕሲያ መውጣት። ይሄ ነው ምስጢሩ ዋናው ሊያድን የሚችለው። ሸሆቹ ይሄንን አያድንም። በጣም ደግሞ የሚገርም ሌላ ማለት ነው። የጀሊል ባለሟል የሆንኩት ሐቀኛ ምነው ብታሽሩት ያንን በሽተኛ፣ ምነው ብታሽሩት ያንን በሽተኛ። ማናሻሪ ሊሆን ማለት ነው? ሰዎችን ሊጠራ፣ ሰዎችን ሊጠራ። ታላቁ የተውሂድ አባት ነብዩላህ ኢብራሂም ዓለይሂ ሰላም እንዲህ ይላል።
الذي خلقني فهو يهدين والذي هو يطعمني ويسقين وإذا مرضت فهو يشفين.
الذي خلقني فهو يهدين፣ ያ የፈጠረኝ ጌታ እሱ ነው፣ እሱ እንጂ እነሱ ጥላቶች ናቸው ጣዖቶች አለ። فإنهم عدو لي إلا رب العالمين፣ እነሱ ጥላቶች ናቸው የዓለማት ጌታ ሲቀር። الذي خلقني ያ የፈጠረኝ ጌታ فهو يهدين እሱ ቅኑን መስመር ያሳየኛል። والذي يطعمني ያ ጌታ እሱ ሲቀር ማለት ነው። والذي يطعمني ያ የሚመግበኝ የሆነ ጌታ አላህ፣ ويسقين የሚያጠጣኝም የሆነ ጌታ እሱ ነው። وإذا مرضت ስታመምም فهو يشفين የሚያድነኝ የሆነ ጌታ እሱ ነው። ሌሎቹ ጠላቶች ናቸው። የሚያድነኝ ማን ነው? አላህ። ይሄ ነው የነቢያቶች ተውሂድ፣ ይሄ ነው የሚያድነኝ አላህ ነው የሚባለው እንጂ ሸሆቹ አባብዬ እነንዬ ማንዬ የሚባል ነገር ኧረ ተው፣ ኧረ ተው፣ ኧረ ተው፣ ይሄ በጣም ያስጠላል። ደግሞ ታው ይሄ ሽርክ ነው ስንላቸው ምን ይሉሃል? ወልይ አይናቅም፣ ወልይን አይንቁም፣ እንደ ባር ማሽላ ያወልቃሉ በቁም ይሉሃል። ስትጨነቅ እንድትኖር እኮ ነው። ስትጨነቅ እንድትኖር እንዳትናገር፣ ቡናህን እንድታፈላ፣ አድሩስህን እንድታጨስ ለነሱ ቆሎህን ልቆላ፣ ጀበናህን ወደዛ ልታዞር አባብዬ እያልክ እንድትጮህ። እንደዛ አይነት ስራ እኮ አይሰራም። ቁርአን እየቀራን እኮ ነው። ሐዲስ እየቀራን እኮ ነው። ወልይ የለም አላልንም አለ። አላህ ነው ያለው። ካንተ በፊት አላህ ነግሮናል። يقول الله جل وعلا
ألا إن أولياء الله لا خوف عليهم ولا هم يحزنون.
ألا አዋጅ ይላል። ألا إن أولياء الله የአላህ ወዳጆች لا خوف عليهم ፍርሃት የለባቸውም፣ ስጋት የለባቸውም ጀሃነም እንገባለን ብለው። ولا هم يحزنون አይተክዙም ከኋላም ትተው በመጡ እዚህ ጀነት አላቸዋ፣ በላጭ አላቸዋ የአላህ ወዳጆች እነማን ናቸው? አንተ ባለ ዶሪህ ይመስሉሃል። አንተ የአንበሳ ልጅ አንበሳ ነው ብለህ የንጉሶች ልጅ ትላለህ። አላህ ግን በቁርአን ገልጿል። ፉቅራ ነው አንተ ዘንድ ወልይ ላ አላህ እንዲህ ብሏል፣ الذين آمنوا وكانوا يتقون እነዛ በአላህ የመኑት አቂዳቸውን የጠበቁትና እሱን የሚጠነቀቁት ያዘዛቸውን የሚሰሩት የከለከላቸውን የሚከለከሉት እነዚህ ናቸው የአላህ ወልዮች። ወደድክም ጠላህም አላህ ገልጾታል። ከአላህ በላይ ማን ይገልጻል? ወዳጆቹን የሚያውቀው የወዳጆቹ ባለቤት ይሄ ያለ እንዴ ለይ እንጂ አላህ እየነገረን الذين آمنوا وكانوا يتقون እዶሪህ ላይ እየቃመ ለጨሌ ለቆሌ ለአድባር እየገበረ ለጅን እየገበረ እንዴ ይሄንን ነው እንደ ወልይ የምንለው? አርሽ ላይ ሰግጃለሁ እያለ ቁጭ ብሎ ለሚቅመው ሶላት የማይሰግድ ሰው እሴት ጋር እየተቀላቀለ ይሄ ነው እንደ ወልይ? ይሄ ነው እንደ ወልይ? ማን ይሄንን ወልይ ያለው? الذين آمنوا وكانوا يتقون እያለ አላህ በቁርአን እኮ አስቀምጧል። በዘርም አይደለም። የአንበሳ ልጅ አንበሳ ነው፣ የነብር ልጅ ነብር ነው፣ የታላቅ ልጅ ታላቅ ነው። ዋ ቀጭተው ይጥሉሃል፣ እንደ ባርማሽላ ያወልቁሃል። በቁም አለ እኮ። አዎ አያወልቁም። ታው ባርማሽላ ምንድነው? በቆሎ ነው። በቆሎ አገዳው ይቆማል፣ ተሸልቆ ምርቱ ይሄዳል። አገዳ ነው የቆመው። እንደዛ በቁም ያስቀሩሃል ነው። ኢማንህን ይሰልቡሃል፣ ውስጥህ ያለውን አስተሳሰብ ይሰልቡሃል። አለቀልህ፣ ባዶህን እርቃንህን ያስቀሩሃል ሊሉ ነው። እንደው ቢያምህ እንኳን እንዳታምን እሺ። ቢያምህ እንኳን ሌላ ነገር ነው፣ ተመሳስሎ ነው፣ እንዳትጨነቅ። የአላህን ወልይ አላህ የገለጻቸውን ወልዮች የአላህን ወዳጆች በነብዩ መንገድ ላይ ያሉት አዎ ወልዮች አሉ። የሚገራርም ወልይ ያለው አላህ ነዓም ወላህ የሚገራርሙ ወልዮች አሉ። እነ አቡበክርን የመሳሰሉ፣ እነ ዑመርን የመሳሰሉ፣ እነ ዓልይን የመሳሰሉ፣ እነ ዑስማንን፣ እነ ዓብደላህ ብን መስዑድን ታላላቅ ጀግኖች ባሮች አሉት። እንደነ ኢማሙ አሕመድ ያሉ ባሮች አሉት። እንደነ ሸይኹል እስላም እብኑ ተይሚያ አይነት ባሮች አሉት። የሚገራርሙ ባሮች አሉት። ነዓም በተለይ ጀነት የተመሰከረላቸው የአላህ ባሮች ብለህ አራት ነጥብ የምታስቀምጠው ነው። እንደው የጀነት ተመሰክሮላ ቁልጭ አለ ነው። ስለዚህ በአላህ ዲን ላይ ያለ ሁሉ የአላህ ባሪያ የአላህ ወዳጅ ነው። እኛ የአላህን ባሮች የተጣላ ሰው አደጋ አይደርስበትም እያልን አይደለም። ነብዩ ነግረውናል። አላህ ራሱ ምን ብሏል? من عادى لي وليا فقد آذنته بالحرب፣ የኔን ወዳጆች ያጠቃ ጠላት አድርጎ የያዘብኝ እኔ ጦርነት አውጅበታለሁ አሳውቀዋለሁ ብሏል አላህ Subhanahu Wa Ta'ala። አላህ ወዳጆች ጋር እንዳትጣላ የአላህ ባሪያ ለአላህ የሚሰግድ ለአላህ የሚጾም በዒባዳው ላይ የጸና በዒባዳው ላይ የጠነከረን አካል እንዳትጣላ እንዳትዘልመው። ከዘለምከው አደጋ ውስጥ ትገባለህ። ብትዘልም ولو كان كافرا اتق دعوة المظلوم። ለሙዓዝ ብን ጀበል ምን ይሉታል? اتق دعوة المظلوم የተበዳይን ዱዓ ተጠንቀቅ ብለውታል። إنه ليس بينها وبينه حجاب በዚች እርግማንና በአላህ መካከል መጋረጃ የለም። ሰማይ ሰንጥቃ ትደርሳለች። ሌሊት ካለቀሰብህ ጎርፍ ይወስድሃል፣ የእንባ ጎርፍ ይወስድሃል። ተጠንቀቅ ተብለን አስጠንቅቀውናል። ነገር ግን እነሱ ወልይ ያሏቸውን አይደለም ወልይ የምንለው። ዶሪህ እንዲሰራበት ያዘዘን ኑን ያወጣለሁ፣ ሀጃሽን እፈጽማለሁ፣ ልጅ እሰጥሻለሁ፣ ችግር የለም እኛ ጋር መጥተሽ ንጉስ። አሁን እኮ ይኸው ጋርድ ይቀመጣሉ ለረቢዕ አልአወል 12 አሁን እዛም ይከዳል፣ እዛም ይከዳል። ሰው ከቦ ይቀመጣል፣ ይለመናል። ላ እንደዚህ መሆን የለበትም። ነተቂላህ አላህ ሱብሓነሁ ወተዓላን እንፍራ። ለዚህም ነብዩላህ ሁድ ያሉትን ልንገራቸው። ጭንቀት፣ መፍራት፣ ስጋት የሚባል ነገር ወልዮች እያሉ እንዳያስጨንቋቸው፣ የአላህን ባሮች እንዳትዞልም፣ ማንም ይሁን كائنا من كان እንዳትዳፈር ተጠንቀቅ፣ እንዳትዞልም፣ ሰው እንዳትበድል። ነገር ግን እነሱ በዚህ ሂሳብ ፉቅራዎችን ወልይ ብለው አምጥተዋል። የአላህ definition የአላህ ገለጻ ተቀምጦ እያለ ከሐዲስ ከቁርአን ውጭ የወጣ የራሳቸው ፎርሙላና ቀመር ባስቀመጡት መልኩ ወልዮች ናቸው ተቀበሉ ይሉናል። لا አአ እንደዛ አይደለም፣ እንደዛ አይደለም። ፍራ፣ ተጨነቅ፣ ስጋ በምትባልበት ሰዓት ይኸው ነቢዩላህ ኢብራሂም እንዲህ ብለው ተናግረዋል። وكيف أخاف ما أشركتم ولا تخافون أنكم أشركتم بالله ما لم ينزل به عليكم سلطانا فأي الفريقين أحق بالأمن إن كنتم مؤمنين።
እንዲህ ይላል ነብዩላህ ኢብራሂም፣ ወከይፈ አኻፉ ታው እነዚህ ጣዖቶቻችን ይጎዱሃል፣ ታንተ ሰው እያሉ ስጋት ሊለቁባቸው ወከይፈ አኻፉ እንዴት ነው የምፈራው? ማአሽረክቱም እናንተ ያጋራችኋቸውን ሰው አካላቶች ጣዖታት ምን ብዬ ነው የምፈራው? አልሰጋም፣ አልጨነቅም። ወላ ተኻፉን አነኩም አሽረክቱም ቢላህ ማ ለም ዩነዝል ብሂ ዐለይኩም ሱልጣና፣ ማስረጃ ባላወረደው ባላመጣበት ነገር እናንተ ስታሻርኩ በጌታ ላይ ስታጋሩ ያልሰጋችሁትን እኔ ንጹህ የአቂዳ ሰው ሁኜ እንዴት ነው የምሰጋው? እንዴት ነው የምሰጋላችሁ? ፈአዩል ፈሪቀይን አሐቁ ቢልአምን፣ ማንኛችን በሰላም ተገቢ ይመስላችኋል? እኛ ወይንስ እናንተ? إن كنتم مؤمنين አማንያን፣ إن كنتم تعلمون የምታውቁ ከሆነ ይህንን አላቸው። ስለዚህ ስጋት እንዳይገባ አንተ አትዞልም። ነገር ግን ይመጡና ይጠይቁሃል። እንደዚህ አይነት ጥያቄ አለ። አሁን አሁን ተማሪ ናቸው ቢሉንም አሁን ነቃን እንጂ ድሮ እኮ አገራችንን እኮ ፉቅራ በልቶታል። ፉቅራ በልቶታል። ፉቅራ እያሳረደው እኮ ነው። ሶደቃ አይሰጥም። ነገር ግን የነከሌ ልጅ መጣሁ ነጭ ጥላ ይዞ ቀሚሱን ለብሶ ምን አድርጎ ሲመጣ የሸሆቹ እንትን መጣ ሶላት ይሰግዳል ብሎ አይጠይቅም። እንደው ዲኑ ላይ ጠንካራ ነው ብሎ አይጠይቅም። እዛው ከሴት ጋር እየተቀላቀለ እዛው ነይና አንቺ እንቃም እየተባለ የወልይ ነገር አይታወቅም። እነሱ በማዕና ይሆናል የመጡት፣ እሱ ወይ እዛ ቦታ ሊሆን ይችላል ያለው ሌላ ቦታ ስንት ነገር አስተሳሰብ አላቸው። በዚህ እያደረጉ መጋረጃ ውስጥ እሱ አለበት መጋረጃ ውስጥ አይገባም አይደል እንዴ? አዎ፣ እንደዛ እያደረጉ ስንት ሲያደርጉት ፉቅራ ሲበላው ነበር። ፉቅራ ሲበላው ነበር ሰዋችንን። አሁንም እየበላው ነው። አሁንም እያሳረዷቸው ነው። አሁንም ቆሎ እያስቆሏቸው ነው። ቂጣ እያስጋገሯቸው ነው። ወተት እያስመጧቸው ነው። እርጎ እያስመጧቸው ነው። እንደዚህ እያደረጉ ጥርግ እንክት አድርገው እየበሉት ነው ሰዋችንን። ለምን ይሄን ማስተማር የለብንም? ይሄ እኮ ነው እየተሰራ ያለው ሽርክ። አንዳንድ ጊዜ ደግሞ እንዲህ ይሏል፣ እናንተ ቀዥቃዦች ታው ሲባሉ ይላል እንዳው ብሎ አንድ ሰው ተናግሮ ስለ ሽርክ እያወራህ ስለ ነብዩ ዲን እያስተማርክ ወየውልህ እቀጫሃለሁ ታያለህ ከዚህ ሄደ አልሰማችሁም? እንደባለፈው ወላሂ ሸህ ሐሰን የዛሬ ወር ይሞታል፣ ካልሞተ አናቴ ላይ ወጥ ይቀዳብኛል። ሶላት እየሰገድን ነው ከኋላ የሰማ ነው አይደል እንዴ? ሸህ ሐሰን ይሄ ሸህ ሐሰን የሚባለው ይሞታል ይሞታል፣ የዛሬ ወር ይሞታል። የዛሬ ወር ካልሞተ አናቴ ላይ ምን ቅዱብኝ ወጥ ይቀዳብኝ አለ። እንግዲህ ይህም ብሎ እየሰማን ነው። ሁሉም ነው የሰማው፣ ደግሞ ሁላችሁም ናችሁ የሰማችሁት። ወር አለፈ። ይኸው እሺ እንበል ቢሞቱሳ ድንገት ቢሞቱ ጉድ ሊባል ነው አንልም፣ እምብየው አንልም። አጀላቸው ደርሶ ሄዱ ነው እንጂ የምንለው ወላህ አናምንም፣ በዚህ አናምንም። ለምን? የሰውየውን ሁኔታ እናውቃለን በደንብ። እንደዚህ ጠንቁሎ አንተ እኮ አለ እኮ ስትራገም ለምሳሌ አቦ አላህ ያንሳው የሚል አለ፣ እርግማን ነው። ይሞታል ማለት ግን አራት ነጥብ ይሞታል እንዴት ይባላል? ምን የራስህን ህይወት ታውቃለህ? እንደዚህ አይነት አቅም ከወር አልፎ የሰዎችን አጀል የምታውቅ ከሆነ ኢትዮጵያ ነዳጅ ጠሮባታል። እስኪ የት ነው ነዳጅ ያለው ንገረን እንጂ። እስኪ ነዳጅ ያለበት አቦ ወርቅ ያለበት ንገረን፣ አቦ ዩራኒየም ያለበት እስኪ እናምርት፣ እንደው ሀገራችን ወደፊት ትምጠቅ። ጠንቋይ ምን ታውቃለህ? አያውቅም። ይሄን የሚናገረው 3 ብር እየተቀበለ 10 ብር እየተቀበለ 30 ብር እየተቀበለ ወንድ ከሆነ የተቀበለ ብር በአሁን ሰዓት ራሱ ጠገራ ብር ምን ሆኗል? ብዙ ብር ዋጋ ያወጣል እየተባለ ነው። አቦ የተቀበላለ የድሮ ሰዎች የጠፋባቸው እስኪ እንደው ፈልግ እናውጣ። አያውቅም፣ ምንም አያውቅም። ይሄ እንደዚህ አይነት እንቅውልል ያለን ሰው ነው እየሄዱ እናቶቻችን እድላቸውን የሚጠይቁትና ምን የሚሉት። ስለዚህ ይህን በደንብ ልንረዳ የግድ ነው።